ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም በእሳት አደጋ 160 የሚጠጉ ሱቆችና መኖሪያ ቤቶች ወደሙ። የእሳት አደጋው የትና መቼ እንደተከሰተ በዝርዝር አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም የደቡብ ክልል ፖሊስ በጂንካ ከተማና አካባቢው በተፈጠረ የጸጥታ ችግር ተሳትፏል ተብሎ የተጠረጠሩ 133 ግለሰቦች በቁጥጥር ስር መዋላቸውን አስታወቀም። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት ክቡራን አድማጮች፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን እገዳ ተጥሎባቸው የቆዩትን ቦይንግ 737 ማክስ አውሮፕላኖች ከዛሬ ጀምሮ በኢትዮጵያ አየር ክልል መብረር እንደሚችሉ አስታወቀም። ዝርዝሩን ታደምጡታላችሁ። ሩሲያ ከፍተኛ ድንጋጤ ውስጥ ገባች። ኔቶ 40 ሺህ ቋሚ ተዋጊዎችን በሩሲያ ድንበር ላይ አስቀመጠም። ዝርዝር መረጃውን በስፋት የማስደምጣችሁ ይሆናል። መደመጥ ያለበት ነው። እንዲሁም ክቡራን አድማጮች፣ ሌላም ተጨማሪ መረጃዎች አሉን። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩም። ወደ መረጃዎቹ አለፍኩ፣ አብረን እንከታተልም። በቅድሚያም በአፋር ክልል ሰሙር ቢገል አሊ ወረዳ በድንገት በተከሰተ የእሳት ቃጠሎ በግምት ከ160 በላይ የሚጠጉ ሱቆችና መኖሪያ ቤቶች መውደማቸውን የወረዳው አስተዳደር አስታወቀም። የሰሙሮቢ ገልአሊ ወረዳ አስተዳደር አቶ ሐሰን ሃንዲ ለአፋር ብዙሃን መገናኛ በሰጡት ቃል የእሳት ቃጠሎ አደጋው የደረሰው ወደ 10 ሰዓት አካባቢ በድንገት ከቤንዚን መሸጫ ቤት በተነሳ እሳት ነው ብለዋልም። በድንገተኛው የእሳት አደጋ ምክንያት የደረሰው ውድመት ወደፊት የሚጣራ ሆኖ በግምት ግን ከ80 በላይ መኖሪያ ቤቶች እንዲሁም ወደ 80 ሊጠጋ የሚችል የተለያዩ የንግድ ሱቆች ወድመዋልም። በእሳት አደጋው በሰው ሕይወት ላይ የደረሰ ጉዳት እንደሌለ አሳውቀዋልም። በአካባቢው ላይ ከፍተኛ ንፋስ መኖሩና የውሃ እጥረት በመኖሩ ቃጠሎ በፍጥነት በመባባሱ ምክንያትም እሳቱን ለመቆጣጠር ባለመቻሉ ከፍተኛ ውድመት መከሰቱን አስተዳዳሪው አስረድተዋልም። ለተጎጂዎቹ አስፈላጊው ድጋፍ እንዲደረግም ጥሪ አቅርበዋልም። በብዛት የቤንዚን ሽያጭ ከሚከናወንበት ቦታ በቀላሉ የእሳት አደጋ እየተፈጠረ በመሆኑ ከፍተኛ ጥንቃቄ ሊደረግ ይገባል ሲሉም አሳስበዋልም። በሌላ ዜናም የደቡብ ክልል ፖሊስ በጂንካ ከተማና አካባቢው በተፈጠረ የጸጥታ ችግር ተሳትፈዋል ተብለው የተጠረጠሩ 133 ግለሰቦች በቁጥጥር ስር መዋላቸውን አስታወቀም። በቁጥጥር ስር ከዋሉት ግለሰቦች መካከል አራት የፖሊስ አባላት አሉበት ተብሏልም። የክልሉ ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ ለዋልታ ቴሌቪዥን በሰጡት ቃል በመንግስት መዋቅር ስር ያሉ የአመራር አካላት ራሳቸውን የህዝብ ወኪል አድርገው በማህበራዊ አንቂነት ስም በህገወጥ መንገድ የሚንቀሳቀሱ አካላትን በጸጥታ አካላትና በህብረተሰብ ተሳትፎ በህግ ጥላ ስር ይገኛሉ ብለዋልም። በደቡብ ኦሞና ሌሎች ደቡብ ክልል ዞኖች እና ልዩ ወረዳዎች የሚነሱ የአስተዳደራዊ መዋቅር ጥያቄዎች በሁከትና ግርግር ሳይሆን ህግና ስርዓትን ብቻ በተከተለ መልኩ የሚመለሱ መሆናቸውን የክልሉ ፖሊስ ለቴሌቪዥን ጣቢያው አስታውቀዋልም። የኢትዮጵያ ሲቪል አቪዬሽን ባለስልጣን እገዳ ተጥሎባቸው የቆዩትን ቦይንግ 737 ማክስ አውሮፕላኖች ከዛሬ ጀምሮ በኢትዮጵያ አየር ክልል መብረር እንደሚችሉ አስታወቀም። ባለስልጣኑ ከዚህ ቀደም መጋቢት 1 ቀን 2011 ዓ.ም በረራ ቁጥር ET 302 ቦይንግ 737 ማክስ አውሮፕላን ላይ የደረሰውን አደጋ መሰረት በማድረግ ቦይንግ 737 ማክስ አውሮፕላን ስሪት ተለዋጭ መመሪያ እስካልወጣ ድረስ በኢትዮጵያ አየር ክልል እንዳይበር እገዳ መጣሉ ይታወሳልም። ይሁንና አውሮፕላኑ የተፈበረከበት ሀገር የአሜሪካ ፌዴራል አቪዬሽን አስተዳደር አውሮፕላኑ ለአደጋው መንስኤ የሆኑ ችግሮችን በመለየት አደጋውን ሊቀርፍ የሚያስችል አስገዳጅ መመሪያ በማውጣት መመሪያዎቹ ተግባራዊ እንደሆኑ አውሮፕላኖቹ ወደ በረራ መመለስ እንደሚችሉ ገልጿልም። በመሆኑም የኢትዮጵያ ሲቪል አቪዬሽን ባለስልጣን አውሮፕላኖቹ ላይ የተደረገውን የዲዛይን ማሻሻያና የአየር መንገዱን የበረራ መመሪያዎችና ስልጠናዎች በተገቢው ሁኔታ በመፈተሽ አየር መንገዱ መመሪያዎቹን ተግባራዊ ማድረጉን በማረጋገጥ ከዛሬ ጀምሮ ጥሎት የነበረውን የበረራ እገዳ ማንሳቱን አስታውቋልም። ከውጭ ሀገር ዜናም ኔቶ በሩሲያ ድንበር ላይ 40 ሺህ ቋሚ ተዋጊዎቹን አሰፈረም። የኔቶ Secretary General የንስ ስቶልተንበርግ ለጋዜጦች በሰጡት መግለጫ የኔቶ ህብረት ለወደፊቱ ሩሲያ ልትፈጽም የምትችለውን ወረራና ጥቃት ከመከላከል አንጻር በጣም አስፈላጊ እርምጃ ወደፊት ሄዷል ብለዋልም። ስቶልተንበርግ አክለውም አሁን እያየን ያለነው አዲስ እውነታ ነው፣ የኔቶ ህብረትን ሊመጣበት ከሚችል ጥቃት ከመከላከል አንጻር ብለዋልም። የህብረቱ ጦር አሁን ላይ ከሩሲያ ምዕራብ በኩል ያለውን ድንበር ዘግቶ በተጠንቀቅ ላይ ያለ ሲሆን ቁጥራቸውም ከ10 ሺህ ወደ 40 ሺህ ከፍ ብሏል።
የህብረቱ ጦር ከሩሲያ በኩል የሚመጣን ማንኛውም ጥቃት መከላከል የሚያስችል ቁመና ላይ እንደሚገኝም ተገልጿል። የኔቶ ህብረት ጦር አሁን ላይ በስቶኒያና ላትቪያ በኩል እንደሚገኝም ተገልጿል። በሻንጋይ ከተማ ቻይና የሚኖሩ ነዋሪዎች በአፓርትመንትና ቤቶቻቸው ሰገነት ላይ በመውጣት በህብረት ጩኸት አሰሙም። የቻይና የንግድ ከተማ የሆነችው ሻንጋይ በነዋሪዎቿ ላይ የእንቅስቃሴ እገዳ ካወጀች ቀናት ተቆጠሩም። ይህም የሆነው በእነዚህ ቀናት በከተማዋ በኮቪድ-19 የተያዙ ዜጎች ቁጥር ወደ 25,000 በማሻቀቡ ነው። የከተማዋ ባለስልጣንም የእንቅስቃሴ እገዳውን ለተጨማሪ 2 ሳምንታት ለማራዘም ወስኗልም። የእንቅስቃሴ እገዳው በከተማው ለሚገኙ ነዋሪዎች በቂ ምግብና መድኃኒት እንዳያገኙ እንቅፋት ሆኖባቸዋል። ትናንትና ዛሬ በማህበራዊ ሚዲያዎች እየተሰራጨ ያለው ቪዲዮ እንደሚያሳየው እጅግ በርካታ ቁጥር ያላቸው የከተማዋ ነዋሪዎች ከቤታቸው ወጥተው በሰገነታቸው ላይ በመቆም ከፍተኛ የተቃውሞ ጩኸት አሰምተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻ እንቆይ።